ሰላም ሰላም፣ ውድና የተከበራችሁ የኢዩ Entertainment ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ እኔ እግዚአብሔር ይመስገን ደህና ነኝ። ያው እዩ ወንድሜ ዛሬ ከእዩ ወንድሜ ጋር መጥቻለሁ። በእዩ ቤት ብዙ የተፈጠሩ ነገሮች እየነገረኝ ነበረና ብዙ ጊዜ ነው YouTube ላይ ገብቼ እየተከታተልኩ አልነበረም። አሁን ተመልሻለሁ እንግዲህ። ነገር ግን ያው እዩ ትንሽ ከአቤላ ጋር ተቀያይሟል እና መሰለኝ እንደዛ ብሎ ነው የነገረኝ። እና ያው እንደለመደብኝ አርፌ ከተቀመጥኩበት አንስቶ please ዊና ሽማግሌ ሁነኝ አስታርቀኝ ከአቤላ ጋር፣ አቤላን አስቀይሜዋለሁ ምናምን ብሎኛል። እኔ ደግሞ ከአቤላ ጋር ያው ብዙ ጊዜ ተገናኝተን አናውቅም። እንደዚህ በአይን ነው የምንተዋወቀው፣ በሚዲያ ነው የምንተዋወቀው። እንደዚህ አውርተን ሁላ አናውቅም። እንግዲህ ያው እኔ ይከብደኛል ደግሞ ያው ማላውቀውን ሰው ብዙ ጊዜ ማውራት። እዩ እንግዲህ አጥፍቻለሁ ነው ያለኝ። By the way ያው ጥፋት የሚያምን ሰው ደግሞ እግዚአብሔርን በቃ ጥሩ የይቅርታ ልብ ያገኛል ይባላል እና እስኪ እንግዲህ ያው እዩ ምን ትላለህ? እስኪ።
ያ እንግዲህ ጓደኞቼ፣ ቤተሰብ ጥፋት አጥፍቻለሁ፣ ግን ያው ላጠፋው ጥፋት እኔ ቤት ቁጭ ብዬም ያው እንደዚህ እንደዚህ ያልኩኝ ብዬ ራሴ የሆነ ባረኩን ነገር ከሚደብረኝ አቤላም ከሚደብረው ብዬ እንግዲህ ወንድሜ አስታራቂያችን እንደ አባትም እንደ ወንድምም እንደ ጓደኛም ሆኖ መካሪያችን ከጓደኛ plus ዊናዬን እንግዲህ እንደምንም አስታርቀን አግባባ እንደምንም አግባባና ያው በሱ በኩልም ያለው የተፈጠረው ቅር ያለው ነገር ካለ እኔ ራሴ ቁጭ ብዬ እንትን ከምለው ዊናንም ይዤ ብሄድበት ደግሞ more የተሻለ ነው ብዬ በማሰቤ ከዊና ጋር ዛሬ አቤላን እስኪ እሱ ይደውልለትና ይጠራውና ከዛም በኋላ ያው ከኔ ጋር ያለውን ነገር ያው በንግግር እንፈተዋለን ብዬ አስባለሁ። በተለይ ዊና ያለበት ነገር ደግሞ አብዛኛውን ጊዜ ያልተፈታ ነገር የለምና ይሄም ነገር ይፈታል ብዬ አስባለሁ። በእኔና በአቤላ በኩል ያለው እሺ። ለማንኛውም ያው እስኪ እንደውልለትና ምን ሊፈጠር እንደሚችል አብረን የምንመለከተው ይሆናል። ያው በነገሩ በድርድራችን ያው በሰላም ቢቋጭ ደስ ይለኛል።
በሰላም ይቋጫል ነገሩ። ያው እንግዲህ አሪፍ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ለዚህ ቤት አዲስ ከሆናችሁ ሁላችሁም subscribe እያደረጋችሁ ተቀላቀሉት። እዩ ወንድሜን አበረታቱልኝ። አመሰግናለሁ። እስኪ አብረን እንቀጥል። ሰላም ቤተሰቦች፣ እንግዲህ ያው መጥተናል። እዚህ ቁጭ ብለን አቤላን ጠርተነው እንግዲህ ያው የሚፈጠረውን እናያለን። ምክንያቱም እኔ ምክንያቱ ምን እንደሆነ ምናምን አላውቅም፣ ግን ነገር ግን እንደዚህ አይነት እድሜ ላይ ያለ ሰው ሲጣላ እንደዚህ መሀላቸው ገብቶ የሚያስታርቅ ሰው ከሌለ ጸቡ ይከራል እና ጸቡ ደግሞ ሲከር ይሄ normal እያደገብን ስለሚሄድ ልክ በዛው ልክ ነው ጥላቻችን እያደገ የሚሄደው፣ ጸባችንም እያደገ የሚሄደው። እና ነገሮችን ደግሞ አሁን አሁን ላይ እንደዚህ በእኛ ኤጅ ላይ ያለ ሰው ቢነጋገር፣ ነገሮችን እንደዚህ ተነጋግሮ ቢፈታ ምናምን ቶሎ እንደዚህ መፈታት ባህሪ ያለው። አሁን እናንተ አለመነጋገራችሁ ነው እና ቀድማችሁ አለመነጋገራችሁ፣ ቀድማችሁ ይሄ የተፈጠረውን ነገር አንተ ለሱ እሱ ለአንተ አለመረዳዳታችሁ እና ችግር የለውም ይፈታል ይፈታል። ግን next ለምትሰሩት ስራ እንደነገርከኝ በ YouTube ቪዲዮ ይጣላችሁት አይደል? Prank ምናምን ተደራረጉ። ያው እንደዚህ personal ላይ የሚመጣ ነገር ይሄ ልጅ ያስከፋዋል አያስከፋውም የሚል፣ ምክንያቱም ለምሳሌ አሁን አንዳንድ ተመልካች ሊያስቀው ሊያዝናናው ይችላል የምትሰሩት ስራ። ነገር ግን ሰውየው personal ኡን ነክተበት ሊሆን ይችላል ሳታቅ፣ አንተ ሳታቅ ነው፣ አውቀህ አይደለም። እና ባለማወቅ የሚመጡ ነገሮች ደግሞ ጸብ ሲያመጡ ጥሩ አይደለም። ስለዚህ አቤላ ጋር እንደውልለት እና ይምጣ። እስኪ ቁጥሩን ስጠኝ እኔ ልደውልለት። Hello hello፣ አቤል እንዴት ነህ? ሰላም ነው? ዊና እባላለሁ።
ዊና አውቃለሁ ማለት አውቀዋለሁ ማለት እኔ ማውቀው ካልሆነ ብዬ ነው። ዊና YouTuber።
አዎ እሱ ነኝ።
የምር ነው?
የምሬን ነው። እንዴት ነህ?
ዊና እንዴት ነሽ አባት?
ሰላም ነው?
አለን አለን።
አለሁልህ፣ እግዚአብሔር ይመስገን። አቤላዬ ፈልጌ ነበር።
ወይ በሰላም?
አዎ በሰላም ነው።
Okay እሺ።
የት አካባቢ ነህ? ቅርብ ነህ? ማቴዎስ ነኝ።
የሆነ ነገር ላወራ እየፈለኩ።
ማቴዎስ?
አዎ ማቴዎስ ነው።
በቃ እሺ፣ እመጣለሁ። ሰፈር አካባቢ ነኝ፣ እመጣለሁ።
እሺ ቶሎ በል።
እሺ።
ነገርም እንትን አላለች።
አልጠበቀም ነበር እኔ እንደምደውልለት። ስለዚህ
ብደውልለት ሌላ ነገር ነው። አንተ መደወል አሪፍ አድርጋል።
በእርግጠኝነት ቢያንስ 25%ቱን ገድዬዋለሁ።
በስም?
አዎ በስም 25%ቱን አስታርቂያችኋለሁ። እንግዲህ የሚቀጥለው ስንት percent መሰላችሁ? 25% እንደገና እናገራለሁ። ስንት ቀረ? 50። 50 ደግሞ ልባችሁ ውስጥ ያለው ልባዊ ፍላጎት ጓደኝነት አለ አይደል? እሱ ነው የሚወስነው። ያ ከፍ ትልቁ እሱ ነው። እሱ በላይ ምንም ነገር የለም።
ቤተሰቦች እንግዲህ ይሄ ነገር ያው ከኔ የበለጠ ብዙዎቻችሁ በተለይ የዩቲዩብ ቤተሰቦቻችን በእኔና በሱ በ prank መጋጨት ከኔና ወይ ከሱም የበለጠ ብዙዎቻችሁ ስትጨነቁ የነበራችሁ ነበርና በየቪዲዮ ከዛ በኋላ ምለቃቸው ቪዲዮዎች ውስጥም እየገባችሁ አንተና አቤላ እንግዲህ መታረቅ አለባችሁ ምናምን እያላችሁ ነበርና ለዛም ነው እኔም ያው በቃ በማስታረቅ ደረጃ በጣም ልምድ ያለውን ሰው
ባይዘዌ ልምድ አለ ልምድ ሳይሆን respect ነው። ይህ ልምድ የሚወስነው ነገር አይደለም brother።
ብቻ በማስታረቅም ደረጃ ያው ብዙ ሰው በዊና በኩል ሲሄድበት የሆነ አሪፍ ነገር ይሆናል ብዬ ስላሰብኩኝ ነው እና በዊና በኩል የመጣሁት ይሄን ያህልም በጣም ብዙ እንትን ተባብለን ሳይሆን like ውስጥ ላይ ያለውን ቅራኔ ለማጥፋት ያለው ያው የእናንተም ጥያቄ ስለሆነ ይሄ እናንተም ጥያቄ ስለሆነ የእናንተንም ጥያቄ ለመመለስ ያህል ስለሆነ ያው በቃ ሙሉ ለሙሉ ጥፋተኝነቴም በነገራችን ላይ እንትን ነው፣ ጥፋተኝነትን መቀበል የሆነ ዊና
በቃ ጥፋትን ማመን ማለት በቃ ትልቅ እንትን ነው።
ስለዚህ ጥፋተኛ ነኝ ብዬ አምኜ እንትን ለማለት ነው የመጣሁት ማለት ነው።
አይ ብቻውን በዚህ ማሊያ በዛ next ለሚመጡት ነገሮች መዘጋጀት ነው ማለት እንደዚህ ጸብ የማይፈጥሩ ነገሮች ይሄ ጸብ ቢፈጠር እንኳን አይፈጠርም አይባልም። የሰው ልጅ ፍጹም አይደለም። ጸብ ቢፈጠር እንኳን እንዴት ነው እርስ በርሳችሁ ተነጋግራችሁ መፍታት የምትችሉት? እንደሱ አይነት ነገሮችን ማሰብ ነው። በቃ ከዚህ በኋላ እኮ ምንም አይፈጠርም። ቢላ
እንዴት ነሽ?
ቢላ አማን ነው? ሁሉ ሰላም፣ ቤተሰብ ሁሉ ሰላም ነው? ስራ አሪፍ። እዩ እኮ ዛሬ ጠዋት ነው የደወለልኝ። ባይገርም ቤት መጥቶ እና አወራኝ ብዙ ነገር ስለተፈጠረው ነገር ምናምን በጣም ብዙ ነገር አወራኝ። ያው እኔም እንደተረዳሁት ከሆነ ጥፋተኛ ነው። ትክክል ነህ አንተ ጥፋተኛ ነው። እሱ በነገረኝ ነገር ከሆነ ጥፋተኛ ነው። ነገር ግን ጥፋቱን አምኖ ተቀብሎ መታረቅ ፈልጎ ይቅርታ ልበለው እና እኔ ስደውልለት አነሳልኝም። More ደግሞ ዩቲዩብ ላይ የሚመለከቷችሁ ሰዎች እናንተን በጣም የእናንተ መጣላት ቅር አሰኝቷችኋል እና ቤላይ እሱ ጥፋቱን አምኖ ይቅርታ ከጠየቀ እንግዲህ መቼም የይቅርታ ልብ ይኖራል ብዬ ተስፋ አደርጋለሁ። እስኪ ምን ትላለህ በእናትህ?
ማለት እኛ prank መደራረግ ያለ ነው። ገብቶሃል አይደል? እኔ እና እሱ የሆነ ሰዓት ላይ prank አንደራረግም ተብለን ተጨራርሰናል፣ ቃል ተግባብተናል። ከዛ በኋላ የሆነ ደግሞ የሆነ ሌላ prank ቢሆን ችግር የለውም፣ ግን የሆነ አላ የሆነ ቤተሰብ በሰጠ ሳይኖራቸው ገዝተውልኝ እነ sister ኦቼ በእሱን አይነት ቀልድ ሲቀልድ ነው ደስ ያላለኝ እንጂ ሌላ normal ነው።
እኔ ደግሞ ምን እንደሆነ ታውቃለህ፣ ያው እኔ ሙሉ ለሙሉ እንትኑን ልውሰደው እንጂ፣ ሙሉ ለሙሉ ጥፋተኝነቱን ልውሰደው እንጂ like እኔም ያን ነገር prank ኡን ለመስራት እንትን ያልኩበት አንደኛ ነገር ባለፈው የሆነ የሰራ ነገር ነበርና በበግ ነበረ ሁላ እሱ prank ያደረገኝና በቃ መንገድ ላይ ሰው ሁላ በጣም ተሰብስቦ ሲመለከተኝ ነበር እንደ ሌባ ምናምን ነገርና በግ ሰጥቶኝ አትሳቅ፣ በግ ሰጥቶኝ እንደ በግ ሰጥቶኝ ከዛም በኋላ እንደ ተሰርቄ አይነት እንደሚሄድ ነገር አድርጎ ነበርና ሰዎችን እንትን ብሎ prank ያስደረገኝ። ከዛ በቃ ምን ልበል፣ ሰው ምናምን ተሰበሰበ። Even እንኳን የዛኔ በጣም like እያላበኝ ነበርና ቪዲዮ ላይ በቃ እሱ በጣም like ቁጭትም prank የ prank ጥግም አሳይቶኛል። By the way እሱ ማለት ነው ሰው ምን ያህል ማስጨነቅ እንደሚቻል አሳይቶኛል። ያንን እንትን ተርሼ ነበረ እኔ ደግሞ ይሄኛውን prank ለመስራት የወደድኩትና ግን በኋላ ግን ሳስበው እኔ የሚያደረግኩት ነገር like በጣም በስስ ጎኑ አይነት ነገር ነው የሄድኩበት። ከዚህም የበለጠ prank ኦች ሌላ ሀገር ላይ ምናምን ነገር የተለመዱ ናቸው። ግን አቤላ ላይ ግን ያው በእንደዚህ አይነት መልኩ ባልሄድበት አሪፍ ነበር የሚልና ውስጤ ደግሞ ታውቃለህ፣ ያው ከሰው ጋር መኮራረፍ ትንሽ ይከብዳል። መኮራረፉ ትንሽ በጣም ደበረኝ። በእኔም በሱ በኩልም I think እንደሚደብረው አይነት ስሜት እርግጠኛ ልሆን እችላለሁ፣ ምናልባት ሊሆን ይችላል። ግን እኔ ውስጤ ሰላም እየተሰማኝ ስላልሆነ በቃ ጥፋቱ የሁለቱም ቢሆን በቃ አንድ ጥፋት አጥፍቻለሁ ብሎ ይቅርታ መጠየቅም ያው አንድ አሪፍ ነገር ነውና በዛ ነው እኔ ይቅርታ እንፈልጌ የመጣሁት ማለት ነው።
ማለት ምን አለ መሰላችሁ፣ ያለ ነው prank መደራረግ ያለ ነው። እኔ አሁን አላቅም እንደዚህ prank እኔ እናንተ ቀደሙኝ እኔ ልቅደማችሁ አላቅም። እኔ ግን አንድ ማምነውና የሚገባኝን ነገር ልንገራችሁ። ከእናንተ ባላቅም prank ላይ አንድ እንትን አለ። እኛ ኢትዮጵያውያኖች ባህል ወግ የሚባል ነገር አለ እና ያንን ባህላችንን ወጋችንን እምነታችንን የሚነካብን prank ሆነ ምን ሆነ አንፈልግም። ማለት እኔ አሁን ለምሳሌ በጣም ብዙ prank ኦች አድርገውኝ ያውቃሉ እነ ማርክ ምናምን በጣም ብዙ prank ሰርተውኝ ያውቃሉ እና ተናድጄም ቤት ገብቼም ምናምን አውቃለሁ። ምንድነው ይህ ልክ የሆነ እምነት ባህል ምናምን የሚባል ነገር አለ አይደል? ከዛ ወጣ ሲልብኝ ትጣላለህ ያለ ነው እንደዚህ አይነት ነገር። ግን እናንተ ይህንን ነገር መጀመሪያ prank ኡን ከመስራታችሁ በፊት ነገሩን ስታስቡት ካሜራ ፊት ከመውጣታችሁ በፊት፣ በተለይ prank አድራጊው ሰውዬ ካሜራ ላይ ከመውጣቱ በፊት ይሄ ነገር ቢከሰት አቤላ ምን ይሰማዋል፣ እዩ ምን ይሰማዋል የሚለውን ነገር እዛው ቤታችሁ ሆናችሁ አጥንታችሁት፣ ማለት prank አድራጊው ሰውዬ እኔ እያስተማርኳችሁ አይደለም፣ የማያጣላችሁን ነገር አድርጉ እና ይሄ በጣም ቀላል ነገር ነው። ያው ይፈጠራል እንደዚህ prank ላይ ጸብ፣ መጣላት ምናምን ይፈጠራል። የእናንተ ግን ከረረ። የተደራረጋችሁትን prank ትክክል ላይሆን ይችላል። So በቃ አልፏል። ያለፈ ነገር ደግሞ ቂም ማትረፉ መጣላቱ አቤላ ጥሩ አይደለም። ያው አንተም ጥሩ ልጅ ነህ። እኔ አንዳንድ ጊዜ ቪዲዮዎችን አያለሁ። እዩም ጓደኛዬ ነው እና አሁን አቤላ ያለፈው አልፏል። የተፈጠረው ተፈጥሯል። የጠፋው ጠፍቷል። ድጋሚ መመለስ ቢቻል መልሳችሁት ተመልሶ በቃ ነገሩ እንዳልተፈጠረ ሆኖ ቢታለፍ ይቻል ነበረ። ነገር ግን በቃ ማይመለስና ማይፈጠር ማይደረግ ነገር ስለሆነ እንግዲህ አቤላዬ እንግዲህ እዩ ተጸጽቶ ይቅርታ አድርግልኝ እስካለ ድረስ አንተ ደግሞ የይቅርታ ልብ መኖር አለበት። By the way ይቅርታ ከሚጠይቀው ሰውዬ በላይ ይቅርታ የሚያደርግና የይቅርታ ልብ ያለው ሰውዬ ነው ቅዱስና የተባረከ። እና አቤላዬ አንተም ውስጥ ላይ ክፋት ሳታሳድር፣ ክፉ ሳትሆንበት እዩን ይቅርታ አድርግለት። እዩ ተነስና እንግዲህ ያው
አጥፍቻለሁ አጥፍቻለሁ።
ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ።
አቤላዬ ስላከበርከኝ በጣም አመሰግናለሁ። እዩዬም እንደዚሁ አክብረ ስለጠራኸኝና እንዳስታርቅ ስላደረከኝ፣ አቤላም ያው እንግዲህ ትእዛዜን ተቀብለ አክብረኸኝ ይቅርታ ስላደረክለት በጣም አመሰግናለሁ። አባቴ ክበርልኝ። አመሰግናለሁ በጣም እዩዬ።